ልንገልጻቸው የምንፈልጋቸውን character ኦች፣ ልናሳይ የፈለግነውን ነገር ቁልጭ አድርጎ እንዲገልጽልን ስንፈልግ ሜካፕን በደንብ especially በጥበብ ላይ እንዳልከው ለፊልም፣ ለቲያትር፣ እንደዚህ ለተውኔቶች በደንብ አስፈላጊ ነው። Because በደንብ መገለጽ የሚገባቸውን ነገሮች መገለጽ ስላለባቸው።
የሜካፕ ሙያ ማለት አንድም ፊልም ፊልም ከሚያሰኙ ነገሮች መካከል አንዱ ሜካፕ። አዎ፣ horror ፊልሞች ሊኖሩ ይችላሉ። አንዳንድ አስቸጋሪ ስሜቶችን expose የምናደርግበት ፊልሞች ሊኖሩ ይችላሉ። የመኪና ግጭት ሊኖር ይችላል። ውበት በራሱ ሊሆን ይችላል። በራሱ አንድ ውብ ሆኖ ለመምጣት ተጨማሪ ነገሮች ግብአት ሊኖሩ ይችላሉ እና ፊልምን ፊልም ከሚያሰኙት ነገሮች አንዱ፣ ፊልም እንደ ፊልም እንዲታይ ከሚያደርጉት ነገሮች አንዱ ሜካፕ ነው።
ጥበብ ውስጥ ትልቁን ድርሻ የሚይዘው ሜካፕ ነው ብዬ አምናለሁ። ምክንያቱም የምትፈልገውን character ለማምጣት ግዴታ ሜካፕ አስፈላጊ ነገር ሆኖ ታገኘዋለህ። አሁን አንድ የተጎዳን ሰው ለማምጣት ብትፈልግ በሜካፕ ማምጣት ትችላለህ። ግዴታ እሱን ማጎሳቆል ላይጠበቅብህ ይችላል። የበለጠ ያም እንዲያምርም ስትፈልግ ያንኑ way ትጠቀማለህ። ስለዚህ ትልቁን ድርሻ ይወስዳል ብዬ አስባለሁ ሜካፕ።
ሜካፕ ሙያ በተለይ ለፊልም ኢንዱስትሪ ውስጥ ትልቅ፣ በጣም ትልቅ value ያለው ሙያ ነው። ምንድነው የዳይሬክተሩን ወይም የደራሲውን የምናብ character ኦች ይሄ original version ኣቸውን maintain አድርገው በፊልም ውስጥ እንድናይ ማድረግ የሚችሉልን እነዚህ ሜካፕ አርቲስቶች ናቸው። እንደየስሜቱ፣ እንደየድርጊቶቹ የተለያየ አይነት ሜካፕ እየሰሩ የሰውን አይን ለመያዝ ትልቅ አስተዋጽኦ የሚያደርጉ ናቸው።
ሀሳብን በሜካፕ መናገር ስለሚቻል ያንን እንዲናገር የምናደርገው ትክክለኛ professional የሆነ፣ ገላጭ የሆነ፣ ከዳይሬክተሩ ጋር ከምኑ ጋር ከምኑ ጋር የተናበበ፣ በደንብ ከስራው ጋር የሚመጥን የሜካፕ አይነት ሲኖር ነው እና ያ ባይኖር ልንገልጽ የምንፈልገውን ነገር ያጎልብናል። ያ ደግሞ ከጎደለ ልንሰራ የፈለግነው ፊልምም ይሁን ቲያትርም ይሁን ምንም ይጎላል፣ ሀሳቡን ያጎለዋል፣ ተቀባይነቱንም በዛው ልክ ያሳጠዋል፣ ተወዳዳሪ መሆን አይችልም።
መጀመሪያ እንደመጡ የፊት ሁኔታቸውን ነው የምናየው። ለእነሱ የሚስማማውን ነገር እናማከራቸዋለን። ሽፍታ፣ ነጠብጣብ ምናምን ነገር ካለባቸው ከመሰራታቸው በፊት ራሳቸውን treat እንዲያደርጉ ከአንድ ሳምንት በፊት treat መደረግ ስላለበት steam በምናምን እንመክራቸዋለን። ከዛ ቀኑ ሲደርስ ደግሞ ያው የነሱ ተመራጭ በሆነው oily ፊት ሊሆናት ይችላል ወይ ደግሞ ደረቅ ፊት፣ እሱን እንደ ባለሙያ ለይተን እንሰራታለን ማለት ነው። ግን ከምንም በላይ ያው የፊት ቅርጻቸውና የሚጠቀሙት material ወሳኝነት ይኖረዋል። የማይሆን ነገር የምትጠቀም ከሆነ ፊት ላይ ስለሆነ ያው ብዙ ጉዳት ሊያመጣባቸው ስለሚችል በጣም በጥንቃቄና original በሆኑ ነገሮች ነው የሚሰሩት። ለምሳሌ የ beauty makeup ራሱን የቻለ ነው። የፊልም ሜካፕ ራሱን የቻለ ነው። በእኛ ስራ ውስጥ ራሱ ሙሽራ የምትሰራው ሜካፕ እና ሚዜዎች የሚሰሩት ሜካፕ ይለያያል።
ለእኔ art ነው፣ እንደ ስዕል እንደ ጥበብ ነው የምቆጥረውና ስለዚህ ለእኔ ጥበብ ነው። አንድ Talented የሆኑ ሰዎች ወይም ለዚህ ነገር ፍቅር ያላቸው ሰዎች የሚሰሩት አንድ ሙያ ነው። ያ ደግሞ ከጥበብ ጋር ወይም ከ art ጋር የሚያያዝ ነገርም ነው።
ጥበብ ነው መለ ፋንታ ስንታየው ተነስቶ እኮ makeup artist ሊሆን አይችልም። ስያሜው ራሱ makeup artist ነው። ስለዚህ ጥበብ ነው፣ gift ም ነው፣ ስጦታም ነው። ማንም ሰው ተነስቶ makeup artist ሊሆን አይችልም።
ብችል ብዬ ሁላ የምመኘው አይነት ሙያ ነው እውነት ለመናገር። በተለይ ያደጉት ሀገሮች ላይ የሚሰሩትን የሜካፕ ስራዎች ብታይ ጥበብ ናቸው። ማለት አንድ character ን የተለያየ ፊልም ላይ የተለያየ ማንነት ይዞ ነው የምታየው። ያ እንዲመጣ ደግሞ የሚያደርጉት ሜካፕ አርቲስቶች ናቸው። Makeup artist ባይኖር እውነት በጣም ይከብዳል። ማለት flat የሆነ ነገር ነው ሁሌ የምናየው ማለት ነው።
ሱፍ ለብሰ በባዶ እግር እንደሚሄድ ማለት ነው። እኔ እንደዛ ነው የማስበው። ዝንጥ ብለህ ሱፍ ለብሰ በባዶ እግር እንደሚሄድ ማለት ነው።
ብዙ እየተሰራበት ነው ብዬ አላስብም። አሁን በፊልሞች ደረጃ ብትሄድ ጥቂት ናቸው የሜካፕ አርቲስቶች ያሉት። ስለዚህ አብይ ዛፍ ብንጠቀምና አንዱ አንዱን እየያዘ የበለጠ ኢንዱስትሪ ማሳደግ ይቻላል ብዬ አስባለሁ።
ስራውም ገና ነው። በጣም ብዙ፣ በጣም ከሌላው ዓለም ጋር ስናወዳድረው ጭራሽ ገና ነን፣ አልሰራንም። ግን የምንሰራቸው ብዙ ታሪኮች አሉ። ብዙ መግለጽ ያለብን ወይም ልንሰራቸው የሚገቡ ብዙ ነገሮች እንዳሉ አውቃለሁ። ስለዚህ ይሄን ደግሞ የሚመለከታቸው የፊልም ባለሙያዎች፣ ፊልም ላይ የሚሰሩ፣ ቲያትር ላይ የሚሰሩ፣ ጥበብ ላይ የሚሰሩ ሰዎች ጋር ተናቦ የሜካፕ ኢንዱስትሪው በደንብ ማደግ አለበት።
እንደነ ስርየት ጊዜ፣ እንደነ ጊዜ ሚዛን ጊዜ፣ እንደነ አልቦ ጊዜ ተጨንቀው ምናምን የሚሰሩ ፕሮዲውሰሮች ያሉ አይመስለኝም። ፊልሙ ቢፈልግ እንኳን ይቀመጥ ወደፊት እንሰራዋለን የሚሉት። ምክንያቱም አሁን ኢንዱስትሪው እንደምታየው ነው። 1 ሚሊዮን ብር አውጥተህ 500,000 ብርም ላታስገባ ትችላለህ። አትፈርድም፣ በፕሮዲውሰሩም አትፈርድም፣ በ audience ኡም አትፈርድም።
እድል ብንሰጥ ጥሩ ነው። ታሪኮቻችንም በዛው ልክ አስተካክለን ለእንደዚህ አይነት ሙያዎች ክፍት ብናደርግ ጥሩ ነው ብዬ አስባለሁ።
ቅር የሚለኝ ነገር አለ። እንደ ባለሙያ ደግሞ አንድ ፊልም ስታይ የማይመጥን ነገር፣ ለዛ character የማይመጥን ወይም ደግሞ ለዛ እንትን የማይመጥን አይነት ሜካፕ ስታይ ትንሽ ቅር የሚል ነገር አለ። ፊልሙን እየተቸው ሳይሆን እንደ ስራ የራሴን ነገር ማለት ነው። እኔ ያንን ነገር ከሱ የተሻለ መስራት እችላለሁ ወይ ብዬ ሳስብ አዎ ብዬ ራሴን ጠይቃለሁ። ስለዚህ ያንን ነገር ሳይ ቅሬታ የሚሰማኝ ነገር ይኖራል።
ይሄ እጅ መቁረጥ ምናምን ምናምኑ እሱ በራሱ ሌላ ችሎታ ነው። ምናልባት ይሄ ደም ሲወጣ፣ እግር ሲቆረጥ፣ ጣት ሲቆረጥ የሚሰራው ሰውዬ እዛ ላይ ተክኖ ሊሆን ይችላል። እዛ ላይ perfect ሊሆን ይችላል። At the same time ደግሞ እዚህ ጋር ማሳመሩ፣ ውብ ማድረጉ፣ ምሳሌ ያህል አቡ ማለት ንጉሱ እሱ ከባሚ ደረጀ እኩል ውበት ላይ ሊሰራ አይችልም። ከሊሊ ሸዋ እኩል ውበት ላይ ሊሰራ አይችልም። አቡ የራሱ የሆነ perfection አለ፣ በራሱ መንገድ የሚሄድበት። እነ ባሚ ደግሞ መጥተው እጅ መቁረጥ ምናምን ላይሰሩ ይችላሉ።
አይችሉም፣ በፍጹም መስራት አይችሉም። ሁለቱም parallel እኩል ነው፣ ግን ያም የራሱ የሆነ ሚዛን አለው፣ ይሄም የራሱ ሚዛን አለው። ሁለቱም ግን ያስፈልጋሉ። እንደ ፊልም፣ እንደ ኢንዱስትሪ ሁለቱም ያስፈልጋል።
Focus የምናደርገው beauty makeup ላይ ነው፣ ግን ተደጋጋፊ ናቸው ሁለቱም። ለምሳሌ አሁን ያልካቸው ነገሮች የቲቪ ላይ፣ music ቪዲዮዎች ላይ special effect አይፈልጉም። ግን special effect አይፈልጉም ማለት ግን special effect ኡም አያስፈልገንም ማለት አይደለም። ሁለቱም ተደጋጋፊ ናቸው። ለምሳሌ አንዳንዴ beauty makeup የማንፈልግበት ሁኔታም ሊኖር ይችላል። Special effect ኡን ብቻ የምንፈልግበት፣ special effect ኡን ሳንፈልግ እንዳልከው ደግሞ beauty makeup የምንፈልግበት ጊዜ ይኖራል። ግን ሁለቱም ተደጋጋፊ ናቸው።
ያው material ኦችን የምንመርጠው ከኛ ሀገር የፊት ስታንዳርዳቸው አሊያም ደግሞ ከአየር ንብረቱ ጋር ሊስማሙ የሚችሉ ነገሮችን ነው የምንመርጠው። እንዲህ ፊት ሰርቻቸው ጉዳት የገጠመኝ የለም፣ ግን ከመስታወት አዙረሃቸው ትሰራቸዋል እና አንዳንዴ ልክ ሲጨርሱ በጣም ይደነቃሉ። ያው ስለው የሚመጡት የሆነ ነገር አለ። አንተ ደግሞ ያው ሜካፕ ከነ ስያሜውም ከውበት በላይ ማለት ነው እና ካላቸው ነገር ላይ ትንሽ ማጉላት ይኖርብሃል። ልክ ጎላ ስታረጋቸው ደግሞ እነሱ ይበልጥ የመደነቅ ባህሪን ታይባቸዋለህ። ገብቷል? እንደዛ አይነት ነገሮችን ታስተውላለህ። እሺ እንግዲህ ስራችንን ጨርሰናል። ያው እንደምታዩት የሜካፕ ስራ ሰዓት ይፈልጋል። በጥንቃቄና በትኩረት የሚሰራ የስራ ዘርፍ ውስጥ አንዱ ነውና ያው በጥንቃቄ በደስታና በፍቅር ተሰርታ ጨርሳለች። ይህን ይመስላል ስራችን።
ደጋግሜ እናገራለሁ። ኦዲየንስን የመጠነ ስራ መስራት አለብን። Audience መምጣት አለበት። የዛኔ ሜካፑም ገብቷል፣ ቁንጅናው ምናምኑ ላይ invest አድርገህ እንደ ፕሮዲውሰር ሳትሰስት ይመጣል ብለህ ትሰራለህ። ግን አሁንም ፊልም ሰሪው ጋር ያለ መዘናጋት አለ ብሎ አላ ቅብት ቅብት ያለች ነገር ብቻ እየሰሩ cost minimize እየተባለ ኢንዱስትሪውም እየሞተ ነው። በዛ ላይ ደግሞ audience ቀድሞን ሄዷል። የሆሊውድ ፊልም ነው የሚያየው። የሆሊውድ ተከታታይ ፊልሞችን ነው የሚያየው። የአውሮፓ ፊልሞችን ነው የሚያየው። So ማሰብ መቻል አለብን። ነገር ማሰብ መቻል አለብን። ከዛሬ 20 30 ዓመት በኋላ ምንሰራውን ስራ ስናይ ማፈር የለብንም። ምን ሆኜ ነው መባባል የለብንም። Of course ለኑሮ አንዳንድ ነገሮች ልታደርግ ትችላለህ፣ ግን እስከ መቼ? ስለዚህ ማለት ኦዲየንስን የመጠነ ስራ በሜካፕ ብንሰራ ጥሩ ነው ባይ ነኝ። Especially executive producer ኦች ላይ ነው።